እኔ interview ዋን ደጋግሜ ደጋግሜ ነው የሰማሁት። በጣም ብዙ ሰዎች ካላሙዲ እንዴት ትቀርባለች ምናምን፣ እሱ long story short ግን ወስና ስትከፍት ሰው ጉድ አብደሻል፣ coffee ቤት ኢትዮጵያ ላይ ቤቱ በየቦታው የሚጠጣውን ደግሞ አሁን አንቺ ቡናና ወተት አድርገሽ ልትሸጪ፣ everybody like በጣም ነበረ የማይሰሟት ማለት ነው። ከካሊስ ጋርም ስለሚገናኝ ማለት ነው። ግን ያኔ ጽዳትም ትሰራ ነበር፣ ታስተናግድም ነበር። ዝቅ ብላ እኔ አለች ለስኬት የዚህ ቦታ ላይ መድረስ ማንንም አለመስማቴ ነው አለች። እና አላማሽን የምታውቂው አንቺ ነሽ። ለምን አረብ ሀገር ሄደሽ እንደምትሰሪ የምታውቂው አንቺ ነሽ። ለምን ወጥተሽ ወርደሽ እንደምትኖሪ የምታውቂው አንቺ። ደንቆሮ ናት፣ አትሰማም። አንዳንድ ጊዜ አለመስማት እንዴት ያስመልጣል። ለምን 40 አትሆኑም? ለምን 50 አትሆኑም? ለምን 25 አትሆኑም? ለምን 15 አትሆኑም? እናንተ ናችሁ እድሜያችሁን የምትገልጹት እንጂ እድሜያችሁን እናንተ መግለጽ የለበትም። ታዲያስ እንዴት ናችሁልኝ? የምስራች ማሞ ነኝ ከሸገር፣ የሸገር ልጅ። እንኳን ወደ የምስራች ማሞ ቻናል በሰላም መጣችሁልኝ። ለመጀመሪያ ጊዜ የመጣችሁትን subscribe ማድረግ እንዳትረሱ። በጣም ጠቃሚ ጠቃሚ ነገር ነው የምታገኙት። የዚህ ፕሮግራም ስፖንሰር ሄዋን ፋሽን ዲዛይን ትምህርት ቤት ነው። በሜካፕ፣ በጥፍር ስራ፣ በልብስ ስፌት፣ ኧረ በስንቱ ብቻ ወጥ ነክ ነገሮችን መማር ትችላላችሁ። ሄዳችሁ አዲስ አበባ ላይ መገናኛ ጀሞ በአቅራቢያችሁ ሄዳችሁ ተማሩ፣ ተመዝገቡ፣ ትጠቀማላችሁ። በአጭር ጊዜ ውስጥ ብቁና በጣም ምርጥ ሰራተኛ እና ባለሙያ ሆናችሁ ትወጣላችሁ። እናመሰግናለን። የክብር ስፖንሰራችን ነው። ዛሬ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። የሚገርማችሁ ስለ ጸደይ አስራት ነው የማወራችሁ፣ የካልዲሷ ባለቤት። ያ ከሷ ምን እንማራለን? ባጭሩ ነው የምነግራችሁ። እኔ interview ዋን ደጋግሜ ደጋግሜ ነው የሰማሁት እና ከራሷ ከአንደበቷ ስትናገር የሰማሁትን ነገር ነው የምነግራችሁ። ያም ደግሞ የመጀመሪያው ነገር target ኣችሁን ማወቅ ነው፣ የተፈጠራችሁበትን ዓላማ ማወቅ ነው። አንዳንድ ጊዜ ሰው ነርስ ስለሆነ ወይም ደግሞ ዶክተር መሆን ስላለበት ወይ ኢንጂነር መሆን ስላለበት መሆን የለበትም። እሷም ያን ነበር ያደረገችው። ቤተሰቦች ይፈልጉ የነበረው ነገር እኔ ዶክተር ወይም ኢንጂነር ወይም ደግሞ ሌላ ነገር እንደሆን ነበር አለች። እና በጊዜው ይፈለግ የነበረው ደግሞ ያው የሆነ ሙያ ባለሙያ መሆን ነበር እና እሷ ደግሞ አልፈለገችም። ሰው ከቤተሰቧ ለየት ያለች ልጅ ነበረች ማለት ነው። ሴት ሆነሽ መማር አለብሽ፣ እንዲህ ማድረግ አለብሽ ይሏት ነበረ። ያንን ባለማድረግ ገና በ18 ዓመቷ modeling ጀመረች፣ ፊልም መስራት ጀመረች፣ ብዙ ነገሮችን ሞክራለች። እንደምታስቧት ቀላል ሴት አይደለችም። ግን ባሰበችበት መንገድ ስላልሄደላት ወደ ንግድ ነበር ያሰማራች ሄደችው። Then ንግድ ስትጀምር የነበራት ነገር ቡቲክ ማድረግ ነበር የፈለገችው እና ቡቲክ ቤት ያላት አልመሰለኝ። የመጀመሪያ ቢዝነሷ ራሱ ይሄ ነበር መሰለኝ። ትንሽ የቤት ሱቅ ከፍታ ከዛ እሱን አሳድጋ ወደ ሁለት ሱቅ አሳደገችው። ከዛ በኋላ እንደምታዩት እዚህ ሀገር የሆነ ቢዝነስ ሲለምድላችሁ እንቅፋት አይጠፋም። ተዘጋ። ለምን? አንደኛው በመንገድ ምክንያት፣ አንደኛው ደግሞ ቤቱን እፈልገዋለሁ ምናምን ነገር ብቻ ፈረሰባት። ለዛ ባዶዋን ቀረች ማለት ነው። ያኔ ደግሞ I think ሁለተኛ ነው ሶስተኛ ነው ንጉስ ነበረች፣ ግን በጣም መጥፎ ሰዓት ነበር ማለት ነው። እና ምን ልላችሁ በጣም ከዚህ ጋር የገረመኝ ነገር አንድ ነገርኳችሁ ነገር target ኣችሁን እወቁ። ሰው ዶክተር ወይም ኢንጂነር ስለሆነ ትሆናላችሁ ማለት አይደለም፣ ወይም መሆን አለባችሁ ማለት አይደለም። ሁለተኛው ነገር ደግሞ ችግር ሲያጋጥማችሁ ለሰዎች አማክሩ። የምታማክሩት ችግር ገደል ሊከታችሁ ይችላል፣ ግን የምታማክሩትን ሰው ምረጡ። እሷ በዚህም ሆነ በዛ ያማከረችው ወይንም የነገረችው ለባሏና ቀጣይ ደግሞ ለማን ነው? ለሼህ ሁሴን አላሙዲ ነበረ። በጣም ብዙ ሰዎች ከአላሙዲ እንዴት ትቀርባለች ምናምን፣ እሱ long story short ግን ባለትዳር ነበረች እና ከባሏ ጋር የሚያወሩበት ሰዓት እሱም ነበረ። እንደዚህ ለምዶልኝ ነበር ቢዝነስ ግን ተዘጋብኝ። እንዴ ምን ችግር አለ? እንዴት ምን ችግር አለ ትለኛለህ? ተዘጋብኝ እኮ ነው የምልህ ስትለው በቃ ሌላ ቦታ ይፈለጋላ፣ ኪራይ እከፍልልሻለሁ፣ አንቺ ብቻ ምን እንደሚጠበቅብሽ ሄደሽ ያንን ነገር ክፈች አላት። Then ደስ አላት። ጥሩ እድል ነው፣ ጥሩ chance ነው። የሆነ ነገር ተዘግቶባችሁ አዲስ ነገር ለመክፈት ስታስቡ የሆነ የሚያግዛችሁ ሰው ሲገኝ፣ ያው ሼህ ሁሴን አላሙዲ can imagine፣ ወንድሟን ቤተሰብን አላውቅም ብቻ ቅርብ ሰው ነው ብላለች። Anyways ያ ሆነና ተከፈተ። መከፈት የነበረበት ነገር እናንተ እንደምጠብቁት ቡቲክ ቤት አይደለም፣ የሻይ ቤት ነው። እና ድሮ ሶስት ሰው ነበር አብሯት የነበረው፣ እሷ ጥበቃና ማታ ማታ የሚያደርግ፣ ከዛ ደግሞ sales፣ እሷ ሳትኖር የምትሸጥ ልጅ ማለት ነው። አሁን ግን ላሰበችው ነገር የሚያስፈልጋት ቢያንስ 30 ሰው ነው። Barista፣ ጽዳት፣ አስተናጋጅ ምናምን ምናምን አስቡት እስቲ ይከብዳል። ከ3 ወደ 30 ሰው ማሳደግ እና መማር ነበረባት፣ ማንበብ ነበረባት። የ lead star ስለተማርኩበት ነው lead ማድረግ የምችልባቸው መጽሐፍቶች አነበበች፣ ኮርሶችን ወሳሰደች ምናምን። በጣም የገረመኝ ነገር እዚህ ጋር መያዝ ያለባችሁ ነገር የምትከፍቱት ነገር ራሳችሁን ከታችሁ ማየት አለባችሁ። እሷ ባሏ ፓይለት ስለነበረ የመሄድ chance ነበራት። ያው የታወቀ ነው። ሰው ይነግዳሉ አይደል? እንደውም ውስኪ ምንም ምንም ያመጣሉ ሚስቶቻቸው። ብቻ travel ም ያደርጋሉ፣ ይዝናናሉ። ዋናው ነገር መዝናናታቸው ነው። ግን እሷ ስትሄድ የምትሄድበት coffee ቤት እሷ መክፈት የምትፈልገው coffee አይነት ነው እና ቁጭ ብላ intimate ታደርገው ነበር። በቃ መጽሐፍ እያነበበች ቤቱ እንዴት እንደሚያስተናግዱ፣ እንዴት አይነት customer service እንዳላቸው። አንዳንድ ጊዜ የምትፈልጉትን ነገር ገብታችሁ ራሳችሁ ቦታው ላይ taste ማድረግ አለባችሁ። ለምሳሌ የሆነ ነገር ከመፍራቱ በፊት መቀጠር ምንም ማለት አይደለም። ማየት የቅጥር ሙያ በየትኛውም ዘርፍ ተቀጥራችሁ 1 ወር፣ 2 ወር፣ 3 ወር፣ አመት፣ 2 ዓመት መስራት ምንም አይደለም። At least system ኡን እንድታውቁት ያደርጋል። የሆነ ሄዳችሁ አዲስ ነገር ከመክፈት ማለት ነው። እሷ ሄዳ ታዳምጥ ነበር፣ ትሰማ ነበር ተደጋጋሚ ጊዜ። ወስና ስትከፍት ሰው ጉድ አብደሻል፣ coffee ቤት ኢትዮጵያ ላይ ቤቱ በየቦታው የሚጠጣውን ደግሞ አሁን አንቺ ቡናና ወተት አድርገሽ ልትሸጪ፣ everybody like በጣም ነበረ የማይሰሟት ማለት ነው። ግን ከፈተችው። ስትከፍተው እንደምታስቡት አልጋ ባልጋ ነው መንገዱ አይደለም። Okay፣ በጣም challenge ነበረው። አሁን እንደምታስቧት በማናጀር በምናምን ትንቀሳቀሰው አለች። አሁን በጣም ብዙ አይነት ቢዝነስ አላት። የማስክ ቤት አላት፣ ወተትና ምናምን ታመርታለች፣ እርጎ ምናምን ከካሊስ ጋርም ስለሚገናኝ ማለት ነው። ግን ያኔ ጽዳትም ትሰራ ነበር፣ ታስተናግድም ነበር። ዝቅ ብላ፣ ዝቅ ማለት አንወድም፣ ብዙ የምንፈልገው። እሷ ግን ዝቅ ብላ ሰርታለች። ከጠዋት እስከ ማታ እዛ ነበረች። ድካሙን አስቡት። ባሏ ፓይለት ነው፣ ብዙ ጊዜ የለም። ብቻዋን take care ማድረግ አለባት። ከባድ። በጣም ደስ ያለኝ ነገር ወርዳ መስራቷ። እኔ አለች ለስኬት የዚህ ቦታ ላይ መድረስ ማንንም አለመስማቴ ነው አለች። እና example ስትሰጥ እንደውም ምን አለች መሰለሽ መሰላችሁ? አንድ እንቁራሪት ነበረቻት እና ያቺ እንቁራሪት ታሪኳን የምነግራችሁ ብዙ እንቁራሪቶች ናቸው። አዛባሁት መሰለኝ፣ ግን ቆይ ስሙኝ። አምስት ናቸው ስድስት እንቁራሪቶች በአንድ ጉድጓድ ውስጥ ይኖራሉ እና ድርቅ ይመጣል። ውሃ እየጠፋ የሚጠጡት የሚበሉት ነገር ይጠፋል እና ይሰማሉ፣ ድርቅ እየመጣ ነው፣ ውጭ ላይ መጥፎ ነገር ነው ያለው እና ወጥተን ሌላ ቦታ እንሂድ ይባባላሉ ይባባላሉ። ግን ደፍሮ የሚወጣ ሰው የለም። በሚቀጥለው ቀን አንዷ በቃ እኔ ዛሬ ቆርጫለሁ እወጣለሁ አለች ማለት ነው። ለመውጣት ስታስብ ምን አጋጠማት? እንዲህ ወጥተሽ እዚህ ያለ ነገር አታውቂም፣ ቢጠፋብሽ፣ ቢበላሽብሽ፣ ብትሞቺ ምን ትሆኛለሽ ምናምን ሲሏት ከዛ በቃ እኔ እወጣለሁ እወጣለሁ አለች። አይ አርፈሽ ተቀመጪ አዘናጓት ቀረች። ሌላዋም እንደዚህ በሚቀጥለው ጊዜ ሌላዋም እንደዚህ፣ ጊዜው እየተቃረበ ነው፣ ድርቁ እየመጣ ነው። ያሉበትን ነው የሚያውቁት። የዛ ቦታ ያለውን ነገር ነው እንጂ የሚያውቁት ሄደው ምን ማድረግ እንዳለባቸው አያውቁም። ለዛ ምን ተፈጠረ? በሚቀጥለው ጊዜ ድርቅ እየመጣ መጣ። ፍራቸው መስማት ሰው ያዘናጋቸዋል። የሆነ ነገር ልክፈት ምናምን ስትሉ then ሌላዋ አንዷ ግን በራ ሄደች፣ ወጣች። ሰው አላማከረች፣ ብቻ suddenly ወጣ ሄደች። Then እሷ ምን ብትሆን ጥሩ ነው? Chemist ኦች ወስደው ተመራምረው ሲያዩዋት ምን ሆነች? ደንቆሮ ናት፣ አትሰማም። አንዳንድ ጊዜ አለመስማት እንዴት ያስመልጣል። Can you imagine? ስሰማ ደነገጥኩ። በቃ ገረመኝ። ምንም ያልጠበቅኩት ነገር። Deaf ናት ማለት እዛ ይወራ የነበረውን situation አታይም፣ አትሰማም። ታያለች። የምታየው ነገር ጥሩ አይደለም። መውጣት እንዳለባት ታውቃለች። ብትሰማቸው ደግሞ እንደሚቀሯት እንደሚያስቀሯት ስለምታውቅ deaf ስለነበረች ሄደች። ስላልሰማች ተጠቀመች ማለት። Sometimes የሆነ ነገር እስከሚሆንላችሁ ድረስ ሰዎች አይሳካም፣ ተምራችሁ ተምራችሁ ደግሞ ቢዝነስ ልትጀምሩ ነው፣ ውጭ ሀገር ልትሄዱ ነው፣ እና ደግሞ ታገቡ ነው፣ ጓደኛ ልትይዙ ነው። አረ ነገር አይመስለኝም፣ አረ ሰው ጥሩ አይደለም፣ በዚህ ኑሮ ይጋባል ሰው። ብዙ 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 challenge ኦችን ጆሯችን ይሰማል። ከአካባቢያችን ያሉ ነገሮችን ይቀበላል። የተቀበለውን ደግሞ ምን apply ያደርጋል አእምሯችን። ስለዚህ አንዳንድ ጊዜ አለመስማት፣ target ን አላማህን የምታውቀው አንተና አላማሽን የምታውቂው አንቺ ነሽ። ለምን አረብ ሀገር ሄደሽ እንደምትሰሪ የምታውቂው አንቺ ነሽ። ስለዚህ አለመስማት። ስለዚህ ሁልጊዜ በህይወታችን ባለንበት age ላይ it's just a number። ለምን 40 አትሆኑም? ለምን 50 አትሆኑም? ለምን 25 አትሆኑም? ለምን 15 አትሆኑም? እናንተ ናችሁ እድሜያችሁን የምትገልጹት እንጂ እድሜያችሁን እናንተ መግለጽ የለበትም። Okay, so ሁልጊዜ ባላችሁበት እድሜ ላይ busy አትሁኑ። በእድሜ ጉዳይ busy አትሁኑ። Okay፣ በ target ኣችሁ በአላማችሁ ጉዳይ busy መሆን። በዚህ እድሜ የት መድረስ ነበረብኝ፣ አልደረስኩም፣ ከየት ነው መድረስ የምችለው? At least ለአንደኛነት ስትሮጡ አምስተኛ 10ኛ ትወጣላችሁ። ይህንን በጣም የወደድኩት ነገር ሲሆን እናንተ ለእኔ ቤተሰቦች አካፍያችኋለሁ። ለምትፈልጉት ነገር እንደዚህ አይነት ሰዎችን መስማት፣ ማየት፣ ማዳመጥ ይጠቅማል። እንደወደዳችሁት አስባለሁ።
Like፣ comment፣ subscribe and share በማድረግ የምስራች ማሞ ቤተሰብ አባል ሁኑ። Notification button ኗን ተጫኑ ሁሉ ጊዜ እንዲደርሳችሁ። ወዳችኋለሁ። የዛሬ ፕሮግራም ይህን ይመስል ነበረ። በቀጣይ በሌላ ፕሮግራም እንገናኛለን። የዚህ ፕሮግራም ስፖንሰርን ሄዋን ፋሽን ቤትን ከልብ እናመሰግናለን። Bye bye።